ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁ ስለ ሴቶች የምናወራበት ፕሮግራማችን ጀምሯል። እንድትከታተሉን እንጋብዛለን። ዛሬ ከባህር ዳር ሞጣ ከተማ ተገኝተናል። 01 ቀበሌ ማለት ነው። እዛ ስንገኝ ደግሞ እዚህ እንደዚህ በዶሮ እርባታ ከተሰማራች ሴት ጋር የምናደርገውን ቆይታ ለእናንተ ልናደርስላችሁ ስለወደድን ነው። ጥቃቅን አነስተኛነት ወደ ኢንተርፕራይዝ ተሸጋግራለች። እንዴት ተሸጋገረች? ከሷ አንደበት የምንሰማው ነው የሚሆነው። እንድትከታተሉን አሁንም በአክብሮት እንጋብዛለን።
ከዚህ በፊት የምተዳደረው ጤና ኤክስቴንሽን ሁኜ ነበረ፣ የመንግስት ሰራተኛ እና ያንን ስራ ለቅቄ አዋጭም ስላልሆነ ወደ ዶሮ እርባታ ተሰማርቼ አሁን ዶሮ እርባታ ላይ ይገኛለሁ። 450 ብር ነበር የማገኘው፣ ግን ያ ብር ተድህነት የሚዋጣ አይደለም። ሁሌ ችግር ነበረ። በቂ አይደለም። በቃ የማገኘው ነገር ልፋቴንና ገቢዬን ሳነጻጽር ምንም ጠቃሚ አልነበረም እና እስቲ ብዬ ራሴን ነው ቁጭ ብዬ ዝም ብዬ አስብ ነበረ። ብዙ አስባለሁ፣ ምን ልስራ የሚል ማለት ነው። ለምን ራሴን ፈልጌ አላገኝም ብዬ እንቁላል ዶሮዎችን ነው የጀመርኩ። ስጀምር 25 የእንቁላል ዶሮ፣ ያም አርኪ አይደለም። እንዴት ነው 25 ዶሮ የኔን ኑሮ የሚለውጥ የሚል አሁንም ውስጤን ያመኝ ነበረ። ከዚያ አንድ የግብርና ባለሙያ እነዚያን የእንቁላል ዶሮዎች ሊጎበኝ ሲመጣ ለምን ጫጩት አታመጭም አለኝ። ጫጩት እንዴት ያድጋል? ጫጩትን የማውቀው በገጠር እናቷ ፈልፍላ አቅፋ ስታሳድግ ነው። እስቲ ሞክሪው አለኝ። ሲለኝ እስቲ ቤተሰብ ላማክር ግን ይሞቱብኛል ብዬ በጣም ፈራሁትኝና ሀሳቡን በነጋታው ሲመጣ ተቀበልኩ። እንግዲህ የዶሮ እርባታ በቀላል ወረትና በአነስተኛ ጉልበት የሚሰራ ሴቶች የሚሰሩት ነው ይሄ ስራ ማለት ነው። አሁን ይሄ ቀላል ነው ለእኔ፣ እዚሁ ምግብ እያበሰልኩ ዶሮችን መንከባከብ እችላለሁ። ከብቶች ግን ለመንከባከብ ከበድ ያለ ነው። ዶሮ ግን በቀላል ወጪና በቀላል ጉልበት የሚሰራ ስራ ስለሆነ ነው የመረጥኩትኝ። እኔ አብቁተ 70,000 ብር አውጥቼ እነዚያን ጫጩቶች አመጣሁ። እንደነገርኩሽ 500 ጫጩት፣ እነዚያን በ dorm በመኖሪያ ቤቴ dorm ነውና ሲመጡ መኖሪያ ቤት ላይ እኮ አይቻልም ምናምን ይሉኛል። እህ የት ልሂድ? እንዴት አድርጌ ልስራ? ወጣ ብለሽ ጠይቂና ወጣ ብለሽ ስሪ ሲሉኝ ብር ስለሌለኝ አሁንም በጣም ይሰማኛል። በቃ ብር የለኝም እኮ ቦታ ቢሰጠኝ በምን እሰራዋለሁ? Shed ካለ ስጡኝ ስላቸው ለዶሮ እርባታ የሚሆን shed የለም ለከብት ነው እንጂ ምናምን ይሉኛል። እና እኔ ፍላጎቴ ዶሮ እርባታ ነው። ለምን ቤቴ እየሰራው ቀለል ባለ ጉልበት ነው የሚሰራ፣ ሲደክመኝ እያረፍኩ የዶሮ እርባታ ነው የኔ ምርጫዬ ስላቸው እንዲሁ ደረቅ ቦታ እስቲ አመራሩ ፈልጎ ይስጥሽ ምናምን ይሉኛል። ኧረ እኔ ያለ ምንም እንደዚህ ከብደኝ በምን ልሰራው ምናምን እላለሁ። ስለ አሁን ቀበሌ አመራሮች በጣም ጥሩዎች ነበሩ። እስቲ ከንቲባውን አማክሪው፣ አንቺ የስራ ፍላጎቱ አለሽ፣ ግን በዚህ ጠባብ ቦታ ተኮድኩደሽ ጎረቤቶችሽ እኮ ጥሩ ሰዎች ሆነው ነው እንጂ እኮ ዶሮ እርባታ በመኖሪያ መንደር አይፈቀድም፣ ሽታ ስላለው። አዎ። እና ጎረቤቶች ደግሞ እኔ ሰርቼ እንዳገኙ በጣም ይደግፉኛል። እና እነሱ እኮ አልተቆጡም ምናምን፣ አይ ማህበረሰብ መበከል ነው፣ ከዚህ ወጣ ብለሽ መስራት አለብሽ ሲሉኝ ደግሞ ደነገጥኩ። ተቤቴ ደግሞ ሊያስቆሙኝ ነው ብዬ ከዚያ ቀበሌ እስቲ እንደው ስራ አጥ ወጣት እስቲ ጠይቂ አለኝ፣ ቀበሌ ማለት ነው። አሁን ነበሩ በአካባቢ ያሉ ዶሮ እርባታ እስቲ እንደው አብረን እንደራጅና ምናምን ስላቸው ደስተኛ አይደሉም። ኧረ ደግሞ ዶሮ ኧረ ምናምን አሉኝ። ግን ለማምኜ እንደው ይለውጣል እባካችሁን ሞክረው ምናምን ብዬ አምስት ሆን አምስት እኔ ራሴ ነበርኩኝ እንትን እምለው እና ቀበሌ ጻፈልን። ተዚያ ጥቃቅን ሄድን፣ ተዚያ ግብርና፣ ከዚያ መሬት ጥያቄ ላይ ሄድን። በጣም አስቸጋሪ ነበረ። ያው መመሪያው ያግዳል። አመራሩም ለመስራት መመሪያው በጣም ስለሚያግድ መሬት አግደናል፣ መስራት አንችልም፣ መስጠት አንችልም። ግን shed እስቲ shed ይፈለግ ሲባል shed ም ጠፋ። አሁን ይሄንን ቦታ በቃ እነሱ ራሱ ደረቅ ቦታ በሞተር ፈልገው አመራሮች ማለት ነው። በፊት የነበሩ 2010 ላይ የነበሩ አመራሮች ደረቅ የሆነ ዋልካ ያልሆነ ቦታ ተብሎ ደረቅ አሁን ሰጡን። ይሄ shed ኡን ደግሞ ለመገንባት በጣም ተቸገርኩኝና የሆነ አናጺ ዱቤ ምንም ሳይኖረኝ ዱቤ እንዲገነባልኝ አደረግኩ። ይሄን ጭቃውን ቤት ማለት ነው። የምታዩት ሁሉ ከዚያ በኋላ የተሰራ ነው። ይሄን ጭቃውን ቤት ሰራልኝ። ሁሉን አሟልቶ ሰርቶ ሰጠኝ።
ሌላውን እየሰራሁ ነው የገነባሁት። ይህን የምታየውን ሁላ አሁን እነዚያም ልጆች እየሰሩ ተማሪም ነበሩ። ይሄ በግላቸው የሚማሩ ነበረ። አሁን ፍላጎት አልኖራቸው። ወጣቱ ስራ ፍላጎት የለውም። የእውነት እንደው ይህን ነገር ሲባል አሁን መንግስት ወጣት ወጣት ነው የሚለው፣ ግን የስራ ፍቅር ደግሞ ብዙዎች የላቸው። አሁን እኔ ስላቸው በቃ እንዲቱ እንደው አመመኝ አስማመመኝ ሰዎች ተቆጡኝ ምናምን አለች። አንድ አመት እንደሰራ ያለ ሂሳቧን አስበን ሄደች ወጣች። አሁንም አንዷ ቀጠለች። በቃ ሽታው ምናምን እንደው እኔ በቃ እንደው ዶሮ እርባታ እኔ እንደው በሌላ እንደው ኪዮክስ ምናምን ይሻለኛል እንጂ ምናምን ምናምን። አሁንም እንዲያያሉ እንዲያያሉ ሳንቲማቸውን እየያዙ ወጡ። አሁን እንዲያየሁ ራሱ ወጭ በወረቴ ይመናመናል ብዬ የባሌን ደመወዝ እንደምንም አጣጥሜ እንደምንም አጣጥሜ ለልጆች ግን የምሰጠውን እየሰጠሁ እኔ አልወስድም፣ ወረታችን ይጎዳል እያልኩ እንደዚያ እያረኩ ስሰራ ስራ ወይ ጠበቅ ነው ወይ ለቀቅ ነው እና እንደዚያ እያረኩኝ እንዳልኩሽ ብድሬንም ዘጋሁ። ያለ የምታየው ማቴሪያል ታች ቤት የሚያያችሁት ይሄ ያለው ቤትም ያ ቆርቆሮ በቆርቆሮ ቤቱም በጣም ትልቅ ቤት ነው፣ ውስጡ ሊሾ ነው። ያን ኩላ ያው ብድራችንንም አስቀድሜ ዘጋሁን። የተበደርኩት 450 ሺህ ብር ነው የምመልስ። አራተኛው አመት መጀመሪያ ላይ ነው የጨረስኩ የዘጋሁ። ለምን መንግስት ታማኝነቴን ማሳየት እፈልጋለሁ። እግዚአብሔር የሰውን ልብ ያውቃል፣ ሰዎች ግን አይረዱሽም። ብሩን ሳወጣ በጣም ውዝግብ ነበረ። ግን እኔ ምስክርነቴ አደራዬን መወጣት አለብኝ ብዬ ያንን ብር መለስኩ። ለምን አለኝ ስላለኝ ነው። ትርፋማ ነኝ። ሌላ ወጣት ሊያስተናግዱበት ይችላሉ። ይችን ብር በመልስ ትልቅ ድጋፍ ነው ለእነሱም ለመቀስቀሻም ሊሆን ይችላል ብዬ አንድ አመት ወደዚህ ቀድሜ ከፍያለሁ ብድሬን ማለት ነው። ጉልበት ቢጠይቅም ግን ጥሩ ውጤት አለሽ። አሁን እኔ ለወር ወጪ ምናምን ብዬ አላስብም። እኔ ከፍ ያለ ነገር ነው ምኞቴ። እኔ ከፍ ያለ ነገር በቃ ምን ብዬ ልንገርሽ፣ አሁን ሰው የሚጨነቅ አሁን በወር ወጪ ነው አብዛኛው ጓደኞችን ስለማውቅ እኔ የወር ወጪ አይደለም እንትን ታርጌቴ። አሁን እኔ ትልቅ ነገር ምንድን ነው ማድረግ ያለብኝ፣ አቅሜ ምን ያህል ነው ብዬ ትልቅ ነገር ነው ምኞቴ እንጂ ኖሮ አሁን ምን ብዬ የተመኘኋትን እቃ ሳልገዛት አላድርም። ያኔ አምሮኝ ይቀራል እዚያ ቦታ ተመላልሼ አይቼው እቀራለሁ እንጂ የምገዛው ነገር የለም። አሁን ግን እግዚአብሔር ይመስገን እስከ 30 እስከ 40 ሺህ ብር የምፈልገው እቃ ባገኝ እገዛዋለሁ። የእውነት የምነግርሽ። በፊት ግን የ1,000 ብር ነገር ማድረግ አልችልም ነበር። ለምን ብሬ 450 1500 ስትሆን ነው የለቀኳት። ኧረ ትቅርብኝችን ብዬ ነው የተውኳት። ስቀጠር 450 ስለቀው 1500 ይቺ ብር ምንም አትጠቅመኝም ብዬ ነው ትቻት የወጣው። እና አሁን ነው የምልሽ በቃ በሺ የሚቆጠር ነገር አሁን ጄኔሬተር አለኝ መብራት ሲሄድ ለዶሮች ማለት ነው። እግዚአብሔር ይመስገን አሁን ያለው የኑሮ ሁኔታ እግዚአብሔር ይመስገን ነው። ጉልበት ጠያቂ ቢሆንም ሰው ደክሞ ግን የደከመበትን ካገኘ ድካም ነው አልለውም። እግዚአብሔር ይመስገን አሁን በጣም ይመስገን ነው። በቃ አይቸግረኝም። ተችግር ወጥቻለሁ። ችግር ታሪክ ሆኗል። ይገርምሻል አሁን የሆነ ባል ነበር አይደል? ባለፈው ሐምሌ ጀማሪዎች ሟችኛ ነበርን። ይሄ ነው እንግዲህ ገቢያችን ብዬ አንድ በግ ገዝቶ የሱ ብር የለችም
አካበድሽበት።
ብር በቃ አንድ በግ በቃ 3500 ነው የገዛ፣ ደሞዙ 4000 ብር 400 ብር ነው የቀረው። እና ያችንን አልጠይቅ እንግዲህ ነበር እና እንደሆነ በቃ በግ ብቻ ነው የሆነ የሱ ደሞዝ። ፈሪዎች ሟችኛ ነበር አልኩ። እና እንደሆነ በቃ በግ ብቻ ነው የሆነ የሱ ደሞዝ። እና ከዚያ ውጭ ያለው ቁሳቁስ ምናምን የኔ እንግዲህ በ10,000 በ20,000 የሚቆጠር ነው ቤት ውስጥ የማዋጣው። የእሱ አሁን እንደሌለ ነው። አሁን ምን ብዬ ልንገርሽ እንደሌለ ግን ወር ጠብቃ ስትመጣ ደስ ይል የደሞዝ ቀን ሲባል የሆነ ደስታ አለ። ግን መጦ ደስታ አይፈታም ነው። እንደው እኔ ሴቶች በጣም ብልሃት አለን፣ በጣም ብልሃት አለን። ግን ኢኮኖሚው ላይ አሁን ብር በሚያስገኝ ነገር ላይ ነው ብዙ ጊዜ ሴቶች ጉልበታችንን መስዋዕት የምናረግ። ግን ሴቶች ወደ ስራ ገብተው ግን ያንን የማይጠቅም አሁን ብዙ ጊዜ ብር በማያስገኝ ስራ ላይ ነው ብዙ ሴቶች የሚደክሙ። ግን ቢሰሩ በጣም ኮርተው እኔ ብር ስጠኝ ሮቡና ቅዳሜ ባለን ከመከተል እንደው ሴቶች ቢበረቱና ቢሰሩ እጅግ ውጤታማ፣ ቁርስ ቤት ራሱ ኬንዳ ዘርግተው ቅዳሜና ሮቡ። የሰው ልጅ እኮ የስራ ፍቅሩ ካለው ብዙ መለወጫ አለ። ባሌን እኔ ብር አምጣ እያልኩ በፊት ስራ ሳልይዝም በጣም ሳሰቃየው፣ ግን እኔ በጣም አዝናለሁ። በቃ አውቃለሁ እንደሌለው፣ ግን ተቀብለውም ደግሞ ይኖርሃል የሚሉ ሰዎች አሉ። ሴቶች ግን ተባላቸው ጫንቃ ላይ ወረድ ብለው ቢሰሩ ቢሰሩ ይበልጡታል፣ እሱን ይመሩታል። በኢኮኖሚ ብልሃቱ አለ፣ ቁጠባው አለ፣ ሁሉ ነገር በሴቷ ጫንቃ ላይ ነው ያለ። ሁሉ በቃ ቁሳቁስ በሴቷ ነው። ወንድ ብር ነው የሚሰጥ። ግን ደግሞ በዚያ ላይ ሴቶች ቢሰሩ የራሳቸውን ማንነት ያስመሰክራሉ ብዬ ነው የማስበው። ጥገኝነት ባይሆን በቃ አሁን የገሌ ሚስት ነኝ፣ ዓለም ግልብጥብጥ ያለች ናት። ዛሬ የኮራንበት ነገ ላይኖር ይችላል። ግን እኔ የምነግርሽ አሁን አንዳንድ ሴቶች ባሎቻቸው ሲሞቱ ግራ ይጋባሉ። ግን የስራ ልምዱ ቢኖራቸው ኖሮ ግራ ይጋቡ ነበር። ልጆቻቸውን ይበትናሉ። ይኸውልሽ ልምዱ የላቸው። ግን ቢለምዱ ስራ ቢለምዱ ከመፈናቀል ይድናሉ። በቃ ብዙ ቤተሰብ አንዳንዴ ሲበተን አያለሁ። ባልዩ የመንግስት ሰራተኛ ሆኖ ሚስቲት የቤት እመቤት ሆና የምትይዝ የምትጨብጠው የሚጠፋበት ወቅት አለ። ለምን ስራ አልለመደችም? በባሏ ትከሻ ነው የኖረችው። ግን ልጆቻችንም ስራ ባህል ብናለምድ እኛም ጠንካራ የስራ ባህል ቢኖረን፣ ኢትዮጵያውያን ጠንካራ የስራ ባህል የለንም ሴቶች። ወንዶችን አግዝፈን በመያት እኛ ዝቅ ብለን ነው የምንኖረን። አሁን እኔ ባሌን አሁን ተሱ እኩል ነኝ ነው የምል። ለምን እግዚአብሔር ሙሉ አድርጎ ነው፣ ምን የቀነሰብኝ ነገር አለ? ግን ሴቶች ራሳችንን ዝቅ አድርገን በመያት በኢኮኖሚ ጥገኛ ሆኖ የመታየት የመኖር እንትን አለ። ግን ሴቶች ቢሞክሩት ብዙ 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 ብር የሚሰበሰብበት ዘርፍ አለ። ብዙ በቃ ብዙ። ይህን ነው የምለው። ዶሮ ባረባሁበት ጊዜ በጣም ያዘንኩት ልጄ እኔ እዚህ እየሰራሁ በጣም ስራ ወዳድ ነኝ፣ ቡና አፍልተናል ነኝ ሲሉኝ አይ እኔ ቡና በቃ እዚሁ ነው የምሰራ እዚሁ ላኩልኝ ነው የምል። እና ልጄ 6 ሰዓት ላይ ቡና እዚያ መኖሪያ ቤት እየተፈላ ቀምሰህ ሂድ ሲሉት እናቴ ላይ ቀምሳለሁ ተይኝ ብሎ እህቱን ምሳ በሳይክል ቋጥሮ ሲመጣ አስፋልቱ ላይ ነው ገጨብኝ። እና በቃ የስራ ፍቅር ስላለኝ ነው። ስራ ፍቅር ስላለኝ ልጄን ገብሬያለሁ በስራ ፍቅሬ። አሁንም ወደ ኋላ አልመለስም። ሀዘኔ በልቤ ነው፣ ግን የመለወጥ ራዕዬ ደግሞ ወደፊት ይቀጥላል። በጣም ደስ ያለኝ ቀን በዶሮች ምክንያት ይህን ቦታ ስሪ ተብዬ ስሰጥ ነው የመጀመሪያው ደስታዬ በዶሮ እርባታ። ዶሮች በቃ በዶሮ ምክንያት ይህን ቦታ በቃ ሸዱን ይህን ቦታውን ሸዱ የራሳችን ቦታውን ሲያመቻችልኝ መንግስት በጣም የተደሰትኩበት ያ ቀን ነው። ቦታው ተለክቶ ሲሰጠኝ ማለት ነው። ዶሮ እርባታ ማንኛውም ሰው ገብቶ የሚሰራው አይደለም። ግን ያ ሰው አውቆ የምክር አገልግሎቱን ተቀብሎ ግብርና በሚሰጠው ግብርናዎች አሁን ያስተምራሉ። ልብስ የውስጥ ልብስ አለ፣ የውስጥ ጫማ አለ። የውጭ ጫማ ተለብሶ አይገባም። የውጭ ልብስ ተለብሶ አይገባም። ለምን? በልብስና በጫማችን ባክቴሪያዎች ይገባሉ፣ በቀላሉ ይጠቃሉ ተብሎ ስለሚታሰብ ነው። እና ዶሮ እርባታ ክስረትም አለው። አዎ ያከስራል። ግን እኔ ክሳሪያን ተናግሬ አላውቅም። ምንም ያህል ቢሞቱ ትርፍሽ ይቀንሳል እንጂ አይነቱን አታጭም። ጽኑ ከሆንሽ ማለት ነው። ትርፉ ይቀንሳል እንጂ አይነቱ አይጠፋም። እና risk አለው። በእርግጥ በእንዝላልነት የሚሰራ አይደለም፣ ግን ደግሞ አዋጭ ነው። መቼም የተወሰነው ያህሉ እንኳን ቢጎዳ በተወሰነው ያው ያከክሳል። እኔ ብዙ ጊዜ ተከስቶብኝ ያውቃል። 3000 አምጥቼ ወደ 800 ምናምን ሞቶብኛል። ጫጩት ማሳደግ ጥንካሬን ነው። ጽዳት፣ ህጻናት ማለት ናቸው። ትንንሽ ህጻናት የሉ በቃ ተተወለዱ እስከ 1 ዓመት ያሉ ህጻናት እንክብካቤ የሚፈልጉ።
ሲታመሙ የምታውቂ አንቺ ነሽ፣ እድሜያቸውንም ምናምን። ይሄ እንግዲህ የለሽበትም ነበረ።
አዎ
አሁን ወደ ግብርና ባለሙያነት ተቀይረሻል።
እውነት ነው። አዎ
ከምን የመጣ ነው ይሄ?
እንግዲህ አሁን ሲታመሙብኝ ምን አሁን እኔ በቀላሉ አሁን ከ4000 ጫጩት አንድ ብትታመም አውቃታለሁ፣ ለይቼ ነው የማዋጣት። እና ሲታመሙ ግብርና ጽሕፈት ቤት እንደው በቃ ክንፋቸው ጀርፈፍ ፍዝዝ ማንቁርታቸውን ከመሬቱ ላይ ትክል የማረግ እንደው ፍዝዝ በቃ ተመሬቱ ላይ መተከል ነገር እና የዚያን ጊዜ ማግለያ ነገር አለኝ ከልዬ እዚያ ላይ የታመሙትን ማግለል ነው።
ምን ትላለች? ምኗን ታያታለች?
እና ያው በቀላሉ በመገጫጨት ምናምን ከሆነ ያቺ ብቻ እንደሆነ ትቀራለች፣ ሌሎች ነፃ ይሆናሉ። ግን የህመም ከሆነ ይቀጥላል ይቀጥላል፣ ተልተሎ መለየት ነው።
መድኃኒት ትሰጫቸዋለሽ?
እነሱ አዎ መድኃኒት እሰጣለሁ፣ ግን የሆነ case ካለ መምረጥ ነው ተልተሎ።
የስራ እድል
አሁን ዘበኛ አለን አዳሪ ጋሪ ኩንትራት 2 ጋሪ ቋሚ ናቸው የሚያጸዱልን አሉ። 3 ወንዶች 3 ሴቶች አሉ። እና እኔ አሁን እንደውም አድገሻል ሲባል ቦታ ስጡኝ ስላቸው ኢንዱስትሪ መንደር የቆዳ ውጤትና የመኮረኒ ውጤት ነው፣ በዚያ ነው የምትሰጭ አሉኝ። እኔ ደግሞ እዚሁ ላይ ይህን አስፋፍቼ ይህን ፕሮጀክት ማስፋት ነው፣ ተደሮ ስራ መውጣት አልፈልግም። ሰው ደግሞ ያለ ፍቅሩ ቢሰማራ ውጤታማ አይሆንም አይደል? እኔ የስራ ፍቅሬ ዶሮ እርባታ ነው እንጂ የዚያ ኢንዱስትሪ መንደር አልሄድም።
የመንግስት ስራ እንደ ግል ስራ ቢሰራ ኖሮ ጠቀሜታውን እስቲ ንገሪኝ። ለምሳሌ ከሰዓት አከባበር ጀምሮ ቅድም ስትቆረቆሪ ስለሰማሁሽ ነው።
አዎ እኔ የመንግስት ስራ እንደ ግል ስራ ቢሰራ ኑሮ ነው የምልሽ ኢትዮጵያ እንደ አሜሪካ ትሆን ነበረ። የኢትዮጵያ ሕዝብ አይፈልስም ነበረ። ግን ስራ ሰዓት ምን ያደርጋል መስራት ነው እንጂ ሰዓት ላይ ነው። አሁን ብዙ ጊዜ ቀድሞ መገኘት ነው ትልቁ እንትን መንግስት ስራ ላይ 2:30 ገብቶ ተጎልቶ 6:30 መውጣት ሀገር ይለውጣል አይለውጥም? ግን እንደራስ ቢሰራ ሀገራችን ትለወጥ ነበረ። ግን መስራት ደግሞ መንግስት ስራው ላይ ፍቅር የሌለው ሰው እንዲወጣ ብሎ ቢሰራ መንግስትንም ሳይጠቅም እሱንም ሳይጠቅም ጊዜውን ከሚጨርስ ወጦ ይነግድ የሚል እንትን አለ መልእክት አለ። ከሰራን በቃ እንከበራለን። ሰው በማንነቱ በስራው ነው የሚከበር። ሰው አንድ ሰው በጥንካሬው ይመሰገናል። በቃ በጥንካሬያችሁ ብትመሰገኑ ታዋቂ ብትሆኑ በስራችሁ ታዋቂ ሁኑ። ሴቶች ውጡና ስሩ። ልጆቻችሁን የስራ ባህል አልምዱ። ወጣቶች የመንግስት ማስታወቂያ አትከታተሉ፣ እራሳችሁ ስራ ፍጠሩ። መንገዱ ሁላ ብር ነው። መንገድ ላይም ኬንዳ ዘርግቶ ሻይ መሸጥ ይቻላል። የገበያ ቀን ጠብቆ የሰው እጅ ከማየት በቃ እየሰራን እንጠይቅ የምንጠይቀውን ነገር የሚል መልእክት ነው ያለኝ። አመሰግናለሁ። እንግዲህ እንትን ከጨረስን አሁን የዶሮ ቤቶችን ታያላችሁ፣ አትክልቶችን፣ የዶሮ ቤት የመካዝን፣ የዶሮ መካዝን፣ መኖ መካዝን፣ store ክፍሉን ምናምን ታያላችሁ። አሁን እንነሳና እንጎብኝ ማለት አሁን ጠራራ ፀሐይ ቢሆን ሙቀቱ ምናምን ይጎዳቸዋል። እና ይሄ እንግዲህ ለነሱ ተብሎ ነው ጎን በጎን ይሰራል። ይሄ ያው ባዶ ቦታ ከሚሆን ሰውም ሊጎበኝ ሲመጣ አየሽው፣ ይሄ እንዴት እንዳፈራ ዘይቱ ነው አፍርቷል።
ስለዚህ አሁን ይሄ ለቤትሽ ነው፣ በዛውም ትዝናኝበት አይደለ?
አዎ ለቤቴ ነው በቃ። አዎ አሁን ይኸው እንዴት
ብዙ ጫማዎች አይቼ ነበር። ምንድን ነው
ይሄ ለጥላ ጥላ እንዲሆን በጋ ላይ ለዶሮች ጥሩ አየር እንትን እንዲል ለዶሮች ንፋስ እንዲፈጠር ተብሎ የተደረገ ነው። ይሄ እንግዲህ ቡናው ይኸው እሱ አሁን አዎ አሁን ይሄ ፍሬ አሁን ይሄ ዘይቱ ነው።
ወደ ግብርናው ገብተሻል። በቃ ከዘመናዊ ገበሬ የከተማ ገበሬ
አዎ ይሄ በቃ አሁን ይሄ ዘይቱ ነው። በጣም እንዴት እንዳፈራ በጣም ነው የሚገርመው። ይሄ አቮካዶ ነው፣ ብርቱካን ነው። በጀርባም አለ ከዶርም ጀርባ። አሁን ይሄ ቡና ፍሬው እንዴት እንደሆነ እዩ። በታችም አለ ግን ይሄ እንዴት እንዳፈራ አሁን 2 አመት 3 አመት ነው የሆነው፣ ግን አንዴ ተለቅሞ አሁን ሁለተኛ ማፍራቱ ነው። አሁን ይቺ ዛፍ እንዴት እያት እንደ ገና ናት፣ ግን አፍርታለች። ማንጎ ገና ትንሽ ዛፍ ናት፣ ግን እንዴት እንዳፈራ ተመችቷታል።
በጣም ተመችቶታል።
ፍጉ ፍጉ በጣም ይመቻል።
ለዶሮዎች ፍግ።
አዎ በጣም ይመቻል ፍጉ።
ስለዚህ አይምሮሽ የመጣልሽ ፍጉን በእንትን ነው።
ኮምፖስት ፍጉን መጠቀም። አዎ አሁን ይሄ በቃ ዘይቱናም እንደምታዩት እንዲህ ያፈራ በቃ ፍጉ በጣም የተለየ ነው። የዶሮች ፍግ ቃሪያ አለ፣ ጎመን አለው። ጎመንም ተተክሏል። ውስጥ ለውስጥ አለው ጎመን።
ስለዚህ ወደፊት ምንም የምትገዢው ነገር የለም። የቤት ፍጆታሽ ከፍራፍሬ ጀምሮ እስከ ቃሪያ ጎመን ድረስ።
ወደፊት አዎ ወደፊት አዎ ወደፊት እናንተም ስትመጡ እንግዲህ ተፍራፍሬው ሳትቀምሱ አትቀሩም።
እሺ፣ አዎ፣ ትልቅ ደረጃ ስትደርሺ ሁለተኛው company ሽን የዶሮ ማምረቻ company ሽን ነው።
አዎ አዎ እንግዲህ ይሄንን ይመስላል። እንግዲህ ውስጥ ለውስጥ ይቺ መካዝኗንም እስቲ ልብስ ቀይሮ ነው ጫማ ተቀይሮ ነው የሚገባ።
ቀየር።
አሁን ወደ ዶሮች ቤት እንሄዳለን ማለት ነው። ይሄ ክፍል እንግዲህ የዶሮች እቃ ማስቀመጫና የመኗቸው መኖ እዚህ ነው የምናራግፍ በመኪና አምጥተን። እንደገና የሽያጭ እቃዎች አሉ፣ መመገቢያዎችም አሉ። የእነሱ material በአጠቃላይ የዶሮ material ነው እዚህ ውስጥ ያለ፣ ሌላ እቃ የለም። እኛ ሌላ መኖ አናበላም የራሳቸውን ስለሆነ። ሌላው ግን ፎርሽካን በቆሎም ያበላል። እኛ ግን የራሳቸው መኖ ለአርሶ አደሩም የሚጠቅሙ እንቁላል ዝግጅት የራሳቸውን መኖ ሲበሉ ስለሆነ የራሳቸውን መኖ አብልተን ነው እኛ እንትን የምንለው። አሁን እነዚህ ወደ 2000 ምናምን ይሆናሉ። አሁን መኖ እነዚህ ዶሮች አሁን በቀን 1 ኩንታል በላይ ነው የሚበሉ። በቀን ከ1 ኩንታል በላይ ቁርስ ጧት ሰጥቻለሁ። አሁን ምሳ እየሰጠሁ ነው።
ምሳ ሰዓት
አዎ 10 ሰዓት ላይ ደግሞ እራት ይበላሉ ማለት ነው። ገበያ ካለ እስከ 50 ቀን ጨርሰው ይወጣሉ። ገበያ ከሌለ ግን እስከ 2 ወር እስከ 3 ወርም ይቆያሉ። ገበያ ከሌለ አሁን ገበያ ስለሌለ ነው እንደዚህ እንጂ በዚህ ደረጃ እንደዚህ ዶሮ አሳድገን አናውቅም እንደዚህ ቆይቶ። ግን አሁን ግብይት ስለሌለ የተወሰነ ያው ገዥም ብዙም ስለሌለ ነው አሁን እንደዚህ እንጂ እስካሁን ጨርሰን ነበር በፊቱ ዙር ቢሆን ኑሮ ማለት ነው።
ስንት ቀናቸው ነው?
አሁን እነዚህ 3 ወር ሊሞላቸው ነው። 3 ወር ሊሞላቸው ነው። እንግዲህ እግዚአብሔር ይመስገን ያው የተወሰነ አንድ ድርጅት 1000 ዶሮ ወስዶልናል። አንድ ድርጅት አሁን ለጊዜው አሁን በዚህ በወቅታዊ ሁኔታው ላይ ነው እንጂ ግብርና ትስስር ይፈጥርልን ነበር፣ ጥቃቅንም እንደዚሁ። ግን አሁን ባለው ነገር ላይ ያው
ውሃ አሁን እሱ ሲጨርሱ ውሃ ነው የሚሰጣቸው።
አዎ ይሄን ሲጨርሱ አሁን ጠዋት ሰጥቻለሁ ውሃ፣ አሁን ምግብ ሰጠሁ። አሁን እቃ አውጥቼ ደግሞ ውሃ አረግላቸዋለሁ። አዎ እንግዲህ ይሄን ይመስላል። ይኸውልሽ የዶሮ እርባታ አድርግ ውሃ ያው በሳምንት አንድ ቀን በሳሙና በላርጎ ነገር እናጥበዋለን።
በጣም ያስፈልገዋል።
ግን ይሄ
ሁሌ ጧጧት መጣተዋል።
ሁሉም በቃ ውሃ ባለቀ ቁጥር እንደዚህ ታጥቦ ነው እንጂ አሁን ግልብጥ ተደርጎ ውሃ አይሰጥም። ለምን ብክለት ይፈጠራል።
ስለዚህ ምንም አይነት ስህተት መኖር የለበትም ማለት ነው።
በጣም በጣም ተጠንቀቀን ነው። በጣም አንድ ስህተት ከተፈጠረ ሁሉም ወረት ያልቃል። ስለዚህ አሁን እኛ በጥንካሬ ያው እቃውን ሰለቸን ደከመን ሳንል ማጠብ ነው። እሱን አራግፊው፣ እሱን አራግፊው።
ጥሩ ነገር ለማግኘት የግድ ስህተት መኖር
አዎ በግዴለሽነት አይሰራም። በንጹህ ውሃ እንደዚህ ይሄ ራሱ ሳፋው ለዚህ ተብሎ የተገዛ ነው። ይሄ የእቃው ማጠቢያ ዶሮ ሲያድግ ተዶሮ ተውሃ መጠማት የሚመጣ በሽታ አለ ይላሉ። ግን እኔ ብዙ እስከሚጠሙ አላቆያቸውም። ያው ጠዋት በዚህ ሁላ እቃ ሰጥቻለሁ። እንዲህ በዚያ አሁን ያ 100 ሊትሮ አልቆብኝ ነው ከዚህ የምቀዳ እንጂ 100 ሊትሮ አልነበር አሁን የምሰጣቸው። ለንጽህናዋ ብዬ ውስጧ ጅብ ሰምናት ምንድነው ለሱ ብዬ አዎ ፈተና ነበር። አዎ ልጄ ናት።
ተመረቀች ያልሽው
አዎ ግን እጣ ምናምን ስራ ትፈልጋለች። ስሪ ነው የምላት፣ ግን ጎን በጎን ነው።
አሁን ይሄን ውሃ መቼ ነው የሚጨርሱት?
ይህን አሁን ይጨርሱታል። 30 ደቂቃ እንኳን አይቆይም።
ስራ ለመጀመር ስታስብ እንዴት ነው ስታማክርህ ምን አልካት? ጥንካሬዋስ?
እኔ መጀመሪያ እንግዲህ ጤና ኤክስቴንሽን ሰራተኛ ነበረች። ስታማክረኝ ይህን ስራ ትቼ በዚህ በዶሮ እርባታ ልግባ ስትለኝ ስራውን ከባድ ነው፣ ስራው ከባድ ስለሆነ ከመንግስት ስራ ወጠሽ እዚህ ቦታ መግባትሽ አይከብድሽም ወይ የሚል ጥያቄ ጠየኳት። እሷ ግን ቁርጠኛ መሆኗን ነው የነገረችኝ። ነገር ግን እኔ ብዙም ፈቃደኛም አልነበርኩም ስራዋን እንድትተው። የመንግስት ስራ ትቶ ወደዚህ መግባቱ ምን ያህል አስተማማኝ ነው? በኋላ ግን ሁኔታዎችን ከሷ ፍላጎት አንጻር ሳየው ጥሩ ነው የሚል ነገር እስቲ ግቢበት የሚል ነገር ሀሳብ ሰጠኋትኝ። መጨረሻ ላይ ያው እሷ ቁርጠኛ ስለሆነች ተይም ብላት ስለማውቅ ማለት ነው። ከዛ ብዙ ጊዜ ከተወያየን በኋላ ያው ድጋፍ ሰጠኋትኝ። ገባችበት በስራው ላይ። ዛሬ ብዙ ካፒታል ደህና ካፒታል ላይ ስትደርስ እኔም ደስተኛ ሁኛለሁ። እንደገና እያገዝኳት ነው ያለ፣ በሀሳብ ማግዛት አለሁኝ። ሴቶች የሚማሩት ከሷ ሴት እንግዲህ እንደ ቀላል ባህላችን ቀላል አድርገን ነበር እናየ ነበረ። አንደኛ የኢኮኖሚ ጥገኛ ስለነበሩ ባህላችን ያቆየን ቀደም ሲል የነበረ አስተሳሰብ ስላለ ያንን እሷ እየሰበረች ይሄን አስተሳሰብ ይሄን አመለካከት ለዚህ ለከተማ አስተዳደሩ ሴቶች ያው ሞዴል ናት ማለት ነው። ሴቶች ጠንካራ ናቸው፣ በመንፈስ ጠንካራ ናቸው፣ በአስተሳሰባቸውም ጠንካራ ናቸው። ከወንዶች ይልቅ ሴቶች ናቸው። እኔ በመሰረቱ አሁን ብድር እናውጣ መጀመሪያ ስትለኝ እንዴት አድርገን በቤታችን ካርታ እናዋጣለን ብንከስርስ የሚል ጥርጣሬ ነበረኝ። ነገር ግን እሷ ጨክና አበረታታችኝና ከዛ በኋላ አውጥታ መጀመሪያ እዚያ በዶርም እያለን ዶሮ ስታረባ በዚያ ደረጃ 70,000 ብር አውጥተን ከዚያ ነው የጀመረችው። ስለዚህ አሁን ከኔ የማስተምራቸው ጓደኞችን ሴቶች ጠንካራ እንደሆኑ እንዲሁም ቅድሚያ በቃ የግንዛቤ ፈጠራ ስራዎችን ስሰራ ስለ ሴቶች ነው የማነሳ። የኔ ባለቤት ጠንካራ ናት፣ ሞዴል ናት፣ ታውቃላችሁ። ስለዚህ ሚስቶቻችሁን ጠንካራ አድርጉ፣ በኢኮኖሚ ራሳቸውን እንዲችሉ አድርጉ የሚል ነገር ነው ምክር የምሰጣቸው፣ ግንዛቤም የምፈጥርላቸው። ስለዚህ እሷ ጠንካራ ሴት ናት፣ በጣም ሰርታ ማትደክም። በመሰረቱ እኔ እንጃ እንግዲህ እኔ ሴቶች እግዚአብሔር የሰጠው ጸጋ ነው ብዬ ወስደዋለሁ። ያረግዛሉ፣ ይወልዳሉ፣ ያ nature ነው። ከዚህ ብዙ ደም ይፈሳል፣ ምን ይላል። ግን አሁን ይህንን እየተደረገ አሁን ደግሞ በጥንካሬዋ ሳይ ደግሞ ከኔ የበለጠች እሷ በጣም ጠንካራ ናት። ደከመኝ ሰለቸኝ አትልም። 24 ሰዓት ነው የምትሰራ። እንዲያውም ምስጋናው ይበዛብኛል፣ አታመስግነኝ ነው የምትለኝ። ብዙ ጊዜ አመሰግናታለሁኝ፣ እወዳታለሁ ባለቤቴን። ከችግርም ከድህነትም አውጥታኛለች።
እንደ ሞጣ ከተማ ሴቶችን ለማብቃት ብዙ ስራዎችን አቅደን እየሰራን ነው ያለ። በዶሮ እርባታ፣ በከብት እርባታ፣ በሆቴል management ያሰለጠናቸው ወደ 22 ሴቶች አሉን። እነሱን ገና ምረቃ ላይ ናቸው፣ ወደ ስራ ላስገባናቸውም። ለምሳሌ ዶሮ ላይ የተሰማራች አንድ ሴት አይታችኋት ከሆነ እናንተም ከ250 ብር ወር ከ500 ብር ካፒታል ተነስታ እስከ 2 ሚሊዮን የደረሰች ሴት አለችን። እሷ አሁን ለኛ ምሳሌ ናት። እሷ ትሁን እንጂ ሌላም ሴቶች አሉን። ቁጥጥርና ድጋፉ ያው ቅድም እንደምልሽ አሁን ያን ያህል ወቅቱ በሚፈቅደው ልክ አጋር አካላት እየደገፏቸው ነው አንልም። በሚፈልጉት ልክ እየደገፍናቸው ነው አንልም። የሚቀር ነገር አለ። ግን ይሄን የሚቀር ነገር ከአጋር አካላት ጋር እየተመካከር በ checklist በእቅድ እየደገፍ ይሄን የሚቀር ነገር እንደገና እነሱ የሚፈልጉት ድረስ መደገፍ መቻል አለብን በሚል እየተነጋገርን ያለበት ሁኔታ ነው ያለ። የገበያ ትስስራት አሁን የዶሮዋ በተለይ አባይ ምናልባት ለእናንተ ነግራችሁ ካልሆነ አባይ ማዶ ድረስ ትልካለች፣ ማለት ከአማራ ክልል ውጭ ሁሉ ትልካለች። ስለዚህ እንደሱ እያደረገች የገበያ ትስስር ችግር እስካሁን የለባቸውም። ግን ከዚህ በላይ እነሱ ሳይለፉ እሷ እዚሁ ቁጭ ብላ መጦ እዚሁ የሚወስድላት የገበያ ትስስር መረብ መዘርጋት ያስፈልጋል እንደኛ ብለን ነው አቅደን እየሰራን ያለ። እሱን ገና አላደረግነውም፣ ቀጣይ ይሆናል ብዬ አስባለሁ።
ተመልካቾቻችን እንግዲህ ቀደም ሲል እንደተመለከታችሁት ከወይዘሮ አባይ ጋር ያደረኩት ቆይታ ይህንን ይመስል ነበረ።
እንግዲህ በተለይ እኔ በርካታ ነገር ከሷ ተምሬያለሁ። ጥንካሬን፣ ሳይሰለቹ መስራትን፣ ሳይደክሙ መስራትን፣ ተስፋ ሳይቆርጡ መስራትን ለሴቶች ያስተላለፈችበት ጥሩ ፕሮግራም ነበረ። ስለዚህ አንቺም ቢሆን ያሰብሽው እንዲሳካልሽ፣ ይህ ድርጅት ደግሞ ትልቅ ድርጅት እንዲሆንልሽ ነው የምንመኘው። ቅድም ምን ነበር ያልሽኝ? ስጋ ማቅረብ ሁሉ ፈልጋለሁ ነው ያልሽኝ።
አዎ፣ የስጋ ዶሮ ማሳደግና እንቁላል ማህበረሰቡ በቀላል ዋጋ ተደራሽ እንዲሆን ማለት ነው። እና ወደ ሌላም ራሱ ኤክስፖርት ማድረግ እፈልጋለሁ። ይሄን ማሳደግ በዚህ ፕሮጀክት ማደግ ነው የምፈልገው ማለት ነው።
ስለዚህ እኛ ደግሞ ያን ትልቅ ድርጅት ስትከፍቺ መጠን እንደዚህ እንጎበኛለን። አይዞሽ በርቺ ነው የምንለው። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።